የታላቁ የኢትዮጵያ ህዳሴ ግድብ በይፋ ከተመረቀ በኋላ ቀጣዩ ጉዞ የባህር በሩን የማስመለስ አጀንዳ ላይ ያተኮረ መሆኑን ያስታወቀችው ኢትዮጵያ አሁን ላይ ከወትሮ በተለየ ሁኔታ ዝግጅቷን በማጠናከር ላይ ትገኛለች። 135 ሚሊዮን የሚበልጥ ህዝብ ያላትና በቀጠናው ትልቅ ኢኮኖሚን እየገነባች የምትገኘው ሀገረ ኢትዮጵያ ይህን በአፍሪካ በሁለተኛ ደረጃ ላይ የተቀመጠውን ህዝቧንና በቀጣይ ለማሳካት አቅዳ እየሰራችባቸው ያሉትን ብሔራዊ ሜጋ ፕሮጀክቶችን ለማሳካት ወጥና እየሰራች መሆኗን አስታውቃለች። ከዚህም ባለፈ ቀጠናውን በልማት የማስተሳሰርና ግብፅን ከመሰሉና ከሌሎች ቀጠናውን የማተራመስ የዘመናት እቅድ ነድፈው እየሰሩ ካሉ ሌሎች ተመሳሳይ ኃይሎች ጫናና ተጽዕኖ ነፃ የማድረግም ህልም እንዳላት አስታውቃለች። በዚህም ህልሟን እውን በማድረግ የራሷ የሆነውን ተፈጥሯዊና ህጋዊ ግዛቷን በማስመለስ ቀጣዩዋ የቀይ ባህር ሀያል ሀገር ለመሆን በትኩረት እየሰራች ትገኛለች። በተለይም ኢትዮጵያ ከቀናት በፊት ያስመረቀችውን በአፍሪካ ቀዳሚ የሆነውን ግዙፉን የኃይል ማመንጫ ግድብ የግንባታ ሂደት አጠናቃ ስራ ማስጀመሯን ተከትሎ ቀጣዩ የኢትዮጵያ ብሔራዊ አጀንዳ የባህር በሩን ማስመለስ ላይ አሊያም ማግኘት እንደሆነ የሚጠቁሙ መረጃዎች በስፋት እየተንሸራሸሩ መሆናቸው ወትሮም ትኩሳት የማያጣውን የምስራቅ አፍሪካ ቀጠና ዳግም ወደ ለየለት ደም አፋሳሽ ጦርነት እንዳያስገባው ስጋትን መፍጠሩ አልቀረም። በአንጻሩ የኢትዮጵያን የባህር በር ይገባኛል ጥያቄን የህልውናዋ መሰረት እንደሆነ የሚያምኑ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ምሁራንና የተለያዩ ሀገራት አምባሳደሮች፣ መሪዎችና የታላላቅ ዓለም አቀፍ ተቋማት ተወካዮች ነገሩን በሰላማዊ መንገድ በሰጥቶ መቀበል መርህ መጨረስ ለሁለቱም ሀገራት የተሻለ የወደፊት አብሮነትና በኢኮኖሚ የመደጋገፍ እድልን እንደሚፈጥር ሲናገሩ፣ ገሚሶች ደግሞ አሰብ በግድም በውድም ወደ እናት ሀገሩ ኢትዮጵያ መመለስ እንዳለበት ያላቸውን አቋም ቆፍጠን ባለ ንግግር በይፋ ሲገልጹ ተስተውለዋል። ለመሆኑ የኢትዮጵያ የባህር በር አሁናዊ የይገባኛል ጥያቄ ኢትዮጵያ እንዳቀረበችው በሰላማዊ የድርድር ወይም የኢሳያስ አፈወርቂ መንግስት እንደሚያስበውና እያደረገ እንዳለው ከፍተኛ የጦር ዝግጅት በኃይል የሚከናወን ጉዳይ ይሆን? በዝርዝር እንመልከተው። በቅድሚያ ግን ይህንን ወሳኝ መረጃ ለእናንተ ውድ ቤተሰቦቻችን ለማጋራት ስል በጥድፊያ ውስጥ ሆኜ የዘነጋሁትን የከበረ ሰላምታ በማቅረብ ለቻናሉ አዲስ ለሆናችሁ subscribe፣ ከዚህ ቀደም ከኛ ጋር ለተወዳጃችሁና አብራችሁ ለዘለቃችሁ የገበያ ሚዲያ ቤተሰቦች ለሆናችሁ የተከበራችሁ አድማጭ ተመልካቾቻችን ደግሞ ፕሮግራሙን like ና share ማድረግ እንዳትረሱ በማስታወስ፣ ኢትዮጵያ ላለፉት 3 አስርት ዓመታት በላይ ለሚሆን ጊዜ በተሰራባት ደባና መንግስታዊ አሻጥር ምክንያት የነበሯትን ሁለትና ከዛ በላይ ወደቦች ከተነጠቀች በኋላ ለማስመለስ አሁን ላይ ከፍተኛ ርብርብና እንቅስቃሴን እያደረገች ሲሆን፣ ኢትዮጵያ በስፋት እየሰራችበት ስላለው የባህር በር ጉዳይ ከአሜሪካ እስከ አውሮፓና ብሎም ሩሲያና ቻይናን እንዲሁም ብራዚልና ሜክሲኮን ጨምሮ በሌሎች የተለያዩ ክፍለ ዓለማት የደረሰ ድጋፍና እውቅና የማግኘቱን ዜና ከሌሎች ከጉዳዩ ጋር ተያያዥነት ካላቸው ወሳኝ የሀገር ውስጥና ቀጠናዊ የባህር በር ጥያቄ ጉዳይ ጋር የተገናኙ መረጃዎችን እንደዚሁም የቀጠናው ሀገራት በዚህ የባህር በር ጉዳይ ዙሪያ ያላቸውን አቋምና እያደረጉት ያለውን እንቅስቃሴን የሚመለከት ሌሎች መረጃዎችን አካተን ያሰናዳንላችሁ ዝግጅት ሲሆን፣ አብራችሁን እንድትዘልቁ አክብሮታዊ ሰላምታችንን በማቅረብ እንድትከተሉን ጋበዝን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ኢትዮጵያ ያቀረበችው የባህር በር ይገባኛል ጥያቄን እንደ ስጋት ከሚመለከተው የኢሳያስ አፈወርቂ መንግስት በተቃራኒ በመቆም እኛ ኢትዮጵያውያን ነን፣ ወደ እናት ሀገራችን መመለስ እንፈልጋለን፣ ይሄ መብታችን ነው፣ መብታችንን ደግሞ በኃይልም በሴራም ላለፉት 30ና 40 ዓመታት ለዘለቀ ጊዜ ሲደፈጥጠንና እንደፈለገ ከፋፍሎ ሲገዛን ከሰነበተው የአምባገነኑ የኢሳያስ መንግስት በይሁንታ አሊያም በስጦታ የሚሰጠን የእርዳታ እህል ሳይሆን በትግላችንና በምንከፍለው የህይወትና የአካል መስዋዕትነት ማረጋገጥ ነው የምንፈልገው በማለት ይህን ኢትዮጵያ ያቀረበችውን የቀይ ባህር በር ይገባኛል ጥያቄ እንደ ጥሩ አጋጣሚ በመጠቀም ከዘመናት ጭቆናና አፈና ራሱን ነፃ ለማውጣት ቀን የወጣለት አድርጎ የሚያስበው የቀይ ባህር አፋሮች ህብረት ከሁለት ራሱን የመሰሉ ጭቁን የኤርትራ ብሔሮች ጥምረትን በመፍጠር ወደ አፋር በረሃ ገብቶ ለወራት የተለያዩ የጦር ዝግጅቶችን ሲያደርግ ከሰነበተ በኋላ በትላንትናው ዕለት ወደ ኤርትራ ተመልሶ ስትራቴጂክ የሚባሉ ወሳኝ የጦር ቀጠናዎችን መያዙን አስታውቋል። ይህ ለኤርትራው ኢሳያስ አፈወርቂ መንግስት ዱብዳ ሆኖበታል የተባለው ሰበር መረጃ መሰማቱን ተከትሎም የታጣቂ ቡድኑን ይዞታ ለመንጠቅና በታጣቂ ቡድኑ ማለትም የቀይ ባህር አፋሮችና የኤርትራ ሁለት ብሔሮች የጋራ ጥምር ጦር የኢትዮጵያ ግዛት ነው ብለው የሚያምኑትን ከጅቡቲ ድንበር እስከ ምጽዋ ደቡባዊ ጫፍ የሚዘረጋውን ከ800 ኪሎ ሜትር በላይ ርዝመት ያለውን የቀይ ባህር ቀጠናን ለመቆጣጠር ዓላማው ያደረገ የጦር ኃይልን ከአስመራ አዲሃሎ ቤተ መንግስት በተሰጠ ቀጭን ትዕዛዝ ወደ ስፍራው እንዲሰማራ ዝግጅት ስለመጠናቀቁም መረጃዎች ወጥተዋል። በትላንትናው ዕለት የኢሳያስ አፈወርቂን አፋኝ ስርዓት ለመጣል ብሎም ላለፉት 40 ዓመታት ከዋናው የኢትዮጵያ አፋር ወንድም ህዝብ ተገልሎ የቆየው የቀይ ባህር የአፋር ህዝብ ወደ እናት ሀገር ኢትዮጵያ ለመመለስ ጊዜው አሁን ነው ሲል በይፋ መግለጫን ሰጥቷል። ይህ ትግሉን በሙሉ አቅም ለማጧጧፍና የትግሉን ዓላማ ከግብ ለማድረስ የሚያስችል የትጥቅ፣ የሰው ኃይልና የሞራል ዝግጅት አጠናቀን ትግሉን በይፋ ጀምረናል የሚለው የዚህ ቡድን መግለጫ የኢትዮጵያ መንግስትም እንዲረዳንና ከጎናችን እንዲሆን እንፈልጋለን በሚል በድጋፍ ጥሪ ስለመጠናቀቁም መረጃው ያመላክታል። ጸረ ኢሳያስ አቋምን የሚያራምደው የቀይ ባህር አፋሮች ህብረት መሪዎች ኤርትራ እስካሁን የኔ ነው ብላ ላለፉት 34 ዓመታት ለሚቆጠሩ ዓመታት የሙጥኝ ብላ ይዛው የሚገኘው ከ800 በላይ ኪሎ ሜትር ርዝመት ያለው የቀይ ባህር ዳርቻ የባህር ቀጠና ኤርትራ እንደምትለው የኤርትራ ሳይሆን የኢትዮጵያ ግዛት ነው ብለው እንደሚያምኑ በመግለጫቸው ካስታወቁና ትግሉን ከጀመሩበት ከአፋር ክልል ለወራት ሲያደርጉት የቆዩትን ወታደራዊ ስልጠና፣ የጦር ዝግጅትና ሌሎች ትግሉን በአግባቡ ለመምራትና በድል ለማጠናቀቅ የሚያስችሉ የአቅም ግንባታ ስራዎችን ሲያከናውኑ መቆየታቸውን በማስታወስ ከአፋር ክልል ወደ ኤርትራ ዘልቆ በመግባት የአምባገነኑን የኢሳያስ አፈወርቂ መንግስት አፍንጫ ስር የጦር ቀጠና መስርተው ጥቃት ለመሰንዘር ዝግጅታቸውን አጠናቀው እንደሚገኙ አስታውቀዋል። ቡድኑ ከዚህ ቀደም ለበርካታ ጊዜያት ወደ ኤርትራ ዘልቆ በመግባትም ተደጋጋሚ ጥቃቶችን የፈጸመ ሲሆን ይህንኑ ጥቃት ተከትሎ የኤርትራ መንግስት ጦር ወደ አፋር ክልል ዘልቆ በመግባት በአፋር ክልል በኩል ወደ ኢትዮጵያ በመድፍ የታገዘ ተኩስ ከፍቶ እንደነበር የቅርብ ጊዜ ትዝታ ነው። ፕሬዝደንት ኢሳያስ አፈወርቂን ክፉኛ እንደሚቃወምና ትግሉንም አጠናክሮ እንደሚቀጥል ያስታወቀው የቀይ ባህር አፋሮች ዲሞክራሲያዊ ግንባር በዚህም መሰረት ለወራት የተለያዩ ስልጠና ሲወስዱ የነበሩ አዳዲስ ምልምል አባላቱን ጨምሮ ነባር ጦሩን አደራጅቶ በአንድ ላይ በማደራጀት በርካታ ቁጥር ያለው ጦር ወደ ኤርትራ በማስገባት ለጦርነቱ ስትራቴጂክ የተባሉ ወሳኝ ቦታዎችን ይዤያለሁ ሲል ማስታወቁ ለኤርትራ መንግስት ትልቅ የራስ ምታት እንደሆነበት ተገልጿል። ግንባሩ በመግለጫው አፋኙና ጨቋኝ ብሎ የጠራውን የአምባገነኑን የኢሳያስ አፈወርቂ መንግስትን ከዚህ ቀደም ላለፉት 3 አስርት እናም ከዛ በላይ ለሆኑ ዓመታት የቀይ ባህር አፋር ህዝብን ከኤርትራ ለቆ እንዲወጣ ለማድረግ ብሎም የግዛት ወረራን ለመፈጸም በማሰብም የቀይ ባህር አፋሮች ተፈጥሯዊ ግዛት ከሆነው ደናኪልና አካባቢዋ ይኖሩ የነበሩ ቁጥራቸው እስከ 200 ሺህ የሚጠጉ የቀይ ባህር አፋሮችን በመግደልና ስልታዊ በሆነ መንገድ ቁጥራቸው ለጊዜው በውል ይፋ ካልሆነ ከሌሎች አካባቢ ሰፋሪ ጎሳዎች ጋር በአንድ ላይ በመቀላቀል የዘር ማጽዳት ወንጀልን መፈጸሙ ቡድኑ ከኢሳያስ መንግስት ጋር አሁን ለገባበት ጠላትነት ቀዳሚውና ዋናው ምክንያት እንደሆነ ከቡድኑ በተሰጠው መግለጫ መረዳት ተችሏል። በኢትዮጵያ አፋር ክልል በሶስት አቅጣጫ የሚንቀሳቀስ የተደራጀ ጦር እንዳለው የተናገረው ቡድኑ የቀይ ባህር አፋሮች ነጻነት ግንባርን መስርቶ ከዚህ ቀደም ወደ ኤርትራ ዘልቀው በመግባት የአምባገነኑን የኢሳያስ መንግስት ጦር ላይ ጥቃትን ሲፈጽሙ መሰንበታቸውን በማመላከት የኢትዮጵያ መንግስት አሁን ድጋፍ ሊያደርግልን የሚገባበት ትክክለኛው ሰዓት ላይ እንገኛለን ሲሉም ለኢትዮጵያ መንግስት በግልጽ ጥሪ አቅርበዋል። ቡድኑ በኤርትራ ከገባው ጦር በተጨማሪም በኢትዮጵያ አፋር ክልል በሚገኙ የተለያዩ ቦታዎች ትግሉን በተጠናከረ ሁኔታ ማከናወን ስለሚቻልባቸው አማራጭ እድሎች ስብሰባዎችን ሲያደርግ እንደነበረም የደህንነት መረጃዎች አመላክቷል። ቡድኑ እያደረገ ባለው እንቅስቃሴ ደስተኛ መሆኑን ያስታወቀው የፕሬዝደንት አወል አርባ ክልላዊ መንግስት ከዚህ ቀደም የአፋር ክልል የጸጥታ ቢሮ ኃላፊ ለሆኑት ለዶክተር አህመድ ሸሪፍ የቀይ ባህር ካርታ ያለበትን የወርቅ ሜዳሊያ መሸለማቸው አነጋጋሪ ሆኖ እንደሰነበተ አይዘነጋም። ታዲያ ይህ ሁኔታ ካለው ነባራዊ ሁኔታ ጋር በማገናኘት የትንተናና ሌሎች ወታደራዊና እንደዚሁም ከጸጥታ ጋር የተገናኙ መረጃዎችን የሚሰጡ ምሁራንና የጂኦፖለቲክስ ባለሙያዎች እንደሚሉት ነገሩ የኢትዮጵያ መንግስት በተለይም በአፋር ክልል በኩል የተለያዩ የአፋር ጎሳዎችን ወደ አንድ ለማምጣትና የቀይ ባህርን ወደ እናት ሀገሩ ኢትዮጵያ ለመመለስ አቅዶ እየሰራ እንዳለ በግልጽ የሚያሳይ ነው ሲሉ አስተያየት ሰጥተዋል። ታዲያ ይህ የፕሬዝደንት አወል አርባ የአሰብን ምስል ወይም ካርታ የያዘው የወርቅ ሽልማት የአሰብና የቀይ ባህር የባህር ዳርቻ ወይም የባህር ጉዳይ በእጅ ለማስገባት በኢትዮጵያ በኩል ሁሉም ነገር የተጠናቀቀና ቀን የተቆረጠለት ጉዳይ መሆኑን የሚያሳይ እንደሆነ እነዚሁ ምሁራን ሀሳብ አስተያየታቸውን ሰጥተዋል። በሌላ በኩል ከአሜሪካው ሲኤንኤን ቴሌቪዥን ጣቢያ ጋር በምስራቅ አፍሪካ ጉዳዮች ላይ ቆይታ ያደረጉት አምባሳደር ቲቦር ናቺ ግብፅ ስታጭበረብር ቆይታለች ሲሉ አንዲት ጠብታም የማታወጣው ግብፅ ሙሉ የአባይን ውሃ የኔ ነው በማለት ስትጠቀም ቆይታለች። እንደዚሁም አሁንም ቀጠናውን ለመበጥበጥ የአባይን ውሃ በአጀንዳነት በማንሳት በተለይም በኢትዮጵያ ላይ ጫናን እየፈጠረች ትገኛለች ሲሉ ለኢትዮጵያ ወገንተኝነታቸውን አሳይተዋል። አሁን ደግሞ በቀይ ባህር ጉዳይ ላይ ጣልቃ ለመግባት እያሴረች ትገኛለች ያሉት አምባሳደሩ ግብፅ በዚህ ቀጠና ያላት ዓላማ አንድና አንድ ነው። ይህም የአባይን ውሃ ከምንጩ መቆጣጠርና በተለይም በቀጠናው ላይ የበላይነቷን ማስጠበቅ በመሆኑ ይሄ ደግሞ ከኢትዮጵያ አንጻር ሲታይ የማይሆን ነገር እንደሆነ ገልጸዋል። የቀድሞ በኢትዮጵያ የአሜሪካ አምባሳደር ታቦር ናቺ ከቀድሞ ጊዜ በተለየ አሁን የላይኛው የናይል ተፋሰስ ሀገራት ከውሃው መጠቀም ሲጀምሩ ግብፅ መቃወምና ቀጠናውን የማተራመስ አጀንዳን ተግባራዊ ማድረግ መጀመሯን አስታውቀዋል። ይህ ደግሞ ትክክል አይደለም ያሉት አምባሳደሩ ግብፅ ምንም ውሃ የማታዋጣ ሀገር እንደመሆኗ በናይል ወንዝ ላይ የመወሰን መብት ሊኖራት አሊያም ሊሰጣት አይገባም ሲሉ ነው ለኢትዮጵያ ወግነው የተከራከሩት። ኢትዮጵያ አሁን የውስጥ ችግሮች ቢኖሩባትም ችግሮቿን ተወጥታ በቀጠናው ታላቅና ጠንካራ ኢኮኖሚ ያላት የአሜሪካ ወዳጅ ሀገር ትሆናለች ያሉት አምባሳደር ቲቦር ናቺ አሜሪካ በጉዳዩ ላይ ግብፅን በመደገፍ ጣልቃ እንዳትገባ ጠይቀዋል። ከዚህ ይልቅ አስተያየቶችን መስማትና የምሁራንን ምክረ ሀሳብ ተግባራዊ ማድረግ አዋጪ እንደሆነ የገለጹት አምባሳደሩ ኢትዮጵያ፣ ግብፅና ሱዳን ውዝግቡን በራሳቸው ተነጋግረው ያለ ሶስተኛ ወገን ጣልቃ ገብነት ሊፈቱት ይገባልም ሲሉ የራሳቸውን ምክረ ሀሳብ አቅርበዋል። በዚህ ያላበቁት አምባሳደር ቲቦር ናቺ ግብፅ በአባይ ውሃ ላይ ያላትን ጥቅም ለማስጠበቅ በቀይ ባህር ጉዳይ ላይ ኤርትራን በመደገፍ በኢትዮጵያ ላይ ጫናን እየፈጠረችና በሁለቱ ሀገራት ጉዳይ ላይም ያልተገባ ጣልቃ ገብነትን ለማድረግ እየጣረች ነው ሲሉ ነው የግብፅን ድብቅ ሴራ በይፋ በሲኤንኤን ቴሌቪዥን ያጋለጡት። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ በተለይ የኢትዮጵያ የባህር በር ጥያቄን የተመለከተው መረጃችን ይህንን ይመስል ነበር። በቀጣይ በተመሳሳይ ከኢትዮጵያ ብሔራዊ ጥቅም ጋር የተገናኙ መረጃዎችን ይዘን እስክንመጣ መልካሙን ሁሉ ተመኘን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።